በቀላሉ መንገድ በቤታችን የምንሰራው የቅርንፉድ ጭቃ ቅባት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ውድ ኢትዮጵያውያንና ኤርትራውያን ሰላማችሁ ባያላችሁበት ብዝት ትርፍ ይበልኝ። ዛሬ ይዤላችሁ የመጣሁት የቅርንፉድ ጭቃ ቅባት ነው። ወደ አሰራሩ አብረን እንሄዳለን። እስከ መጨረሻው ተከታተሉኝ። እዚህ ጋር የሚያስፈልገን ቅርንፉድ ነው። ቅርንፉድን እንፈጨዋለን ማለት ነው። ባላችሁ መፍጫ መፍጫት ትችላላችሁ። ብዙም መላማ አይጠበቅበትም። ትንሽ ያው ከፈጫችሁት ችግር የለውም ማለት ነው። በደንብ ድቅቅ እስከሚል ድረስ እስከሚልም ድረስ ባትጠብቁትም ምንም ችግር የለውም። ከዛ በንጹህ ብረት ድስት እናደርግና ድርቅ ያለ መሆን አለበት። ውሃ ምናምን ባይኖረው አሪፍ ነው ማለት ነው። ከንጹህ ብረት ድስት ከደረቅ ላይ እናደርግና የፈጨነውን ቅርንፉድ እዛ እንጨምራለን። ከዛ ያላችሁን እናንተ መጠቀም ትችላላችሁ። እኔ የምጨምረው የኮኮናት ቅባት ነው። እናንተ የወይራ ዘይት መጨመር ትችላላችሁ። የ coconut oil መጨመር ትችላላችሁ። ያላችሁን ፈሳሽ መጠቀም ትችላላችሁ ማለት ነው። የሚመቻችሁን ማድረግ ትችላላችሁ። እዚህ ጋር የጨመርኩት የኮኮናት ቅባትና እዚህ ጋር ደግሞ እንትን አለኝ ማለት ነው። አንድ ማንኪያ ባዝሊን ነው የምጨምረው ማለት ነው። ሁለትም ማድረግ ትችላላችሁ። እናንተ እንደ ተጠቀማችሁት ፈሳሽ ማለት እንዳረጋችሁት oil አይነት ነው የምታደርጉት ባዝሊኑን ማለት ነው። እኔ አንድ ማንኪያ የሚሆን ባዝሊን ነው የምጠቀመው። ከዛ ሁሉንም እንደዚህ በአንድ ላይ እንትን እለውና ዋህደውና እሳት ላይ እንጥደዋለን። እሳቱን በደንብ እንቀንሰዋለን ማለት ነው። ብረት ድስት ላይ ውሃ አድርጋችሁ ከላይ ደግሞ በሌላ ብረት ድስት ማድረግ ትችላላችሁ። እሳቱን ደግሞ መጨረሻ ድረስ በደንብ ከቀንሳችሁ normal እንደዚህ መጣድ ትችላላችሁ። ግን እሳቱን ቶሎ እንዳይቃጠልባችሁ ማለት ነው። እስከ መጨረሻው ድረስ እሳቱን ማለት መቀነስ አለባችሁ ማለት ነው። ከዛ እንደምታዩት እንግዲህ ማለት ቀስ ብሎ ነው የሚፈላው የምንጠብቀው። ባንዴው የሚፈላ ከሆነ ሊቃጠልብን ስለሚችል ማለት ነው። ከዛ ትንሽዬ እስከሚቀዘቅዝ እጠብቀውና በጨርቅ አጠለዋለሁ። ሁልጊዜ የማጠልባት ማጥለያ ናት እና እናንተ በጨርቅ አጥሉ ማለት ነው። በሌላ ማጥለያ ከሆነ ደግሞ የሆነ እንትን ቆሻሻ ምናምን ሊኖረው ስለሚችል ሊያስቸግራችሁ ይችላል ማለት ነው። በጨርቅ አጥሉት። እንደምታዩት እንግዲህ ቅባቱ ይህን ይመስላል። እጅግ በጣም አሪፍ ቅባት ነው። ሞክሩት፣ ትወዱታላችሁ። ቅርንፉድ እንግዲህ ለጸጉራችን ምን ያህል ጥቅም እንዳለው ያው ታውቁታላችሁ። በዚህ አይነት መንገድ ደግሞ በቅባት ጭቃ ቅባት ብንሰራው ቅርንፉድ እጅግ በጣም አሪፍ ነው። ትወዱታላችሁ። ሞክሩት፣ ትወዱታላችሁ። እኔ በጣም የወደድኩት ጭቃ ቅባት ነው ማለት ነው። ሽታውን ደግሞ አትጠይቁኝ፣ በጣም ነው ደስ የሚለው። ሞክሩት። እንደዚህ ራሱ እንትን ስትሉት እንዴት ደስ እንደሚል እና ሞክሩት። እጅግ በጣም አሪፍ ቅባት ነው። ቪዲዮውን ከወደዳችሁት share፣ like ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልኝ። Bye bye።